ዓለም ሁሉም ነገር እንዳለ የሚቀጥል መስሏታል። ሁሉም በተሰማራበት መስክ እየሮጠ ይገኛል። ተማሪው ይማራል፣ ገበሬው ያርሳል፣ ወታደሩ ዳር ድንበር ያስከብራል፣ ካህኑ ይቀድሳል፣ ጠቢቡ ይጠበባል። ሁሉም እንደ አቅሙ ስለ ነገው ያስባል፣ ይጨነቃል። ምንም እንኳን እግዚአብሔር ስለ ነገ አትጨነቁ ቢልም የሰው ልጅ ግን መጨነቁ አይቀርም። ቃሉም የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባል አይደል የሚለው። የሰው ልጅ ከውድቀት በኋላ ያለው ታሪኩ የቅብብሎሽ ነው። ትውልድ ይመጣል፣ ትውልድ ይሄዳል። ይህም የተፈጥሮ ስርዓት ሆነና የሰው ልጅ አምኖ ተቀበለው። ትውልድ ይጸነሳል፣ ይወለዳል፣ ያድጋል፣ በመጨረሻም ይሞታል። ይህንን ዓለሙ ወደደም ጠላም ተቀብሎት እየኖረው ይገኛል። ይህ ለዓለማችን አዲስ ክስተት አይደለም። በዚህ ውስጥ ማግኘትና ማጣት፣ መውደቅና መነሳት፣ መሰበርና መጠገን፣ ማዘንና መደሰት ያለ ጉዳይ ሆኖ ይኖራል። የሰው ልጅ ከምንም በላይ የሚኖረው ነገን ተስፋ እያደረገ ነው። ዛሬ ቢጨልም ነገ ይበራል፣ ዛሬ ቢታመም ነገ ይዳናል ብሎ በተስፋ ሕይወቱን ይመራል። ይህን ተስፋ የሚያጨልም የነበረን የሚያሳጣ ክስተት በህልሙም ሆነ በእውኑ ያልጠበቀው ነገር በ2019 ተከሰተ። በቻይና ውሃን ተብላ በምትጠራ ከተማ ሰዎች የህመም ምልክት ይታይባቸው ጀመረ። እንደ ማንኛውም ጊዜ ለመታከም ወደ ሆስፒታል ሄዱ። መፍትሄ ሊያገኙ ግን አልቻሉም። ድካም፣ ኃይለኛ ራስ ምታት፣ ከፍተኛ ሳል የህመሙ ምልክት ሆነ። የሕክምና ባለሙያዎች ከዚህ በፊት የሚያውቁት የህመም ስሜት ጋር ተመሳሳይ ስለሆነ ለጊዜው አቅልለው አይተውት ነበር። ለህመማቸው ማስታገሻና መፈወሻ እንደ ባለሙያ መድኃኒት ቢያዙላቸውም ፈውስን የሚሰጥና የሚያድን ግን አልነበረም። እንዲያውም ይባስ ብሎ የታማሚ ቁጥር ከዕለት ወደ ዕለት እየበዛ እየጨመረ መታየት ጀመረ። ሆስፒታሎች በህሙማን መጨናነቅ ጀመሩ። መፍትሄ ግን የለም። ብዛት ያላቸው ሰዎች በከፍተኛ ህመም መሰቃየታቸው ሳያንስ አንዳንድ ሰዎችን ትንፋሽን አሳጥሮ መግደል ጀመረ። ማንንም አይምሬ በመሆኑ ህሙማኑን የሚረዱ ሐኪሞችን ሳይቀር የሚይዝ ብሎም የሚገድል ሆነ። ከ4 ሚሊዮን በላይ የሆኑ የውሃን ከተማ ነዋሪዎች ሕይወታቸውን ለማትረፍ እግሬ አውጪኝ ብለው ወደ ሌላ የቻይና ግዛትና ወደ ተቀረው ዓለም መሸሽ ጀመሩ። በእንደዚህ አይነት ሁኔታ ከዚህ ቀበኛ ጠላት የሚድኑ መስሏቸው ነበር። የእነዚህ ሰዎች በየቦታው መበተን ወረርሽኙን ከቻይና አልፎ ዓለምን በሙሉ ለማጥለቅለቁ ምክንያት ሆነ። ቻይና ችግሩን ለተቀረው ዓለም ወዲያው አላሳወቀችም በሚል በዓለም መድረክ ላይ መወቀስ ጀመረች። የዓለም የጤና ድርጅት ችግሩን በመጀመሪያ ላይ ለዓለም አስጊ እንዳልሆነ ቢናገርም ወረርሽኙ ወደ ተቀረው ዓለም በቀላሉ እየተዛመተ መሆኑን መረጃዎች ሲወጡ ጉዳቱ በዓይን የሚታይ ጭምር መሆኑ ሲታይ ይህ ድርጅት ለዓለም አስጊ የሆነ ወረርሽኝ መሆኑን ተናገረ። ዓለም የበለጠ መጨነቅ ጀመረች። የዓለም ሀገራት መሪዎች ሕዝባቸውንና ሀገራቸውን ለመታደግ ያስችላል ያሉትን እርምጃ መውሰድ ጀመሩ። የሕዝብ እንቅስቃሴ፣ ከአንድ ቦታ ወደ ሌላ ቦታ የሚደረግ ጉዞ ታገደ። የአየር በረራን እስከ መሰረዝ ደረሰ። በተለያዩ የዓለም ሀገራት ጥብቅ የሆነ ቁጥጥር በየኬላው ይደረግ ጀመረ። ዓለም ሳትወድ በግድ ጸጥ ረጭ አለች። በየሰዓቱ የሚወጡ መረጃዎች የሁኔታዎችን መክበድ እንጂ መቅለል፣ መባስ እንጂ መሻል የሚያሳዩ አልነበሩም። ስርጭቱን ለመግታት የተደረገው ጥረት በሙሉ ውጤት አላስገኘም። ከምስራቅ የተነሳው ወረርሽኝ ወደ አውሮፓና ወደ አሜሪካ ወደ ተቀረውም ዓለም በፍጥነት እየተዛመተ ሄደ። ከልካይና ሃይ ባይ አልተገኘለትም። አሁን ዓለም ስለ ቻይና፣ ስለ ውሃን ሳይሆን ስለ ራሱ ሀገርና ሕዝብ መጨነቅ ጀመረ። ማንም ከዚህ ወረርሽኝ ማምለጥ እንደማይችል ሁሉ አወቀ። እንደዚህ አይነት ክስተት ጨርሶ ይመጣል ብሎ ማን አሰበ? ማንስ ጠበቀ? በቀላሉ ይገኙ የነበሩ ለጊዜው እንደ መከላከያ የሚፈለጉ የንጽህና መጠበቂያ እንደ ሳኒታይዘር፣ ማስክ የመሳሰሉት ከገበያ ጠፉ። ቢገኝ እንኳን ዋጋቸው በቀላሉ የሚቀመስ አልነበረም።
ትልቁ ዳቦ ምን ሆነ እንደሚባለው ታላላቅ አገራት የሚባሉት አውሮፓና አሜሪካን የመሳሰሉ አገራት ባዶነትን ጭምር ያሳየ ክስተት ሆነ። በእያንዳንዱ የሰው ዘር ላይ ወረርሽኙ የሞት ጥላ አጥልቷል። ማንም ማንንም ለማመን ከማያስችል ደረጃ ተደርሷል። የራሱን እጅ እንኳን ለማመን ሰው ተቸግሯል። ደጋግሞ እጁ ሳይቆሽሽ መታጠቡን ተያይዞታል። ከገበያ ገዝቶ የመጣውን ዕቃ ሁሉ ያጥባል። ለብሶ የወጣን ልብስ ገና እንደገባ አውልቆ ይጥላል። አየሩ ሁሉ ሳይቀር በወረርሽኙ ተበክሏል ስለሚባል ሰው በተፈጥሮ አየር ላይ ሳይቀር መጠራጠር ጀመረ። ልክ እንደ መልካም እንግዳ በእያንዳንዱ ቤት ሳያንኳኳ መግባት ጀምሯል። ብዙ ሰዎችን ያዘ፣ ማሰቃየቱን ቀጠለ። ዓለም ከምንም ጊዜውም በበለጠ በፍርሃትና በጭንቅ ውስጥ ወደቀ። ይህን ጊዜ እንደነ ሲኤንኤን፣ ቢቢሲ፣ አልጀዚራ የመሳሰሉ ታላላቅ የዓለም አቀፍ የመገናኛ ብዙሃን የዜናና የትንታኔ ዋና ርዕሳቸውና ትንታኔያቸው ወረርሽኙ ላይ ብቻ ያነጣጠረ ሆነ። ሌሎችም የማህበራዊና ህዝባዊ መገናኛ ብዙሃን ዋነኛ መነጋገሪያቸውና መወያያቸው ኮቪድ እና ኮቪድ ብቻ ሆነ። ወረርሽኙን ከዚህ በፊት በዓለማችን ላይ ተከስቶ ከነበረ Spanish flu ተብሎ ከሚጠራ ጋር በማመሳሰል ከባድ እልቂት እንደሚሆን የሚናገሩ የመርዶ ድምጾች በየአቅጣጫው ይሰሙ ጀመረ። በስልጣኔ ጫፍ ላይ ደርሰዋል፣ በጤና አጠባበቅ ስርዓታቸው ተወዳዳሪ የላቸውም፣ በቴክኖሎጂ በሀብትና ባህላቸው ማንም አይደርስባቸውም የተባሉ እንደ አሜሪካና አውሮፓ ያሉ ሀገራት በወረርሽኙ ለመመታት ብዙ ጊዜ አልፈጀባቸውም። የጠቢባን እውቀት፣ የጤና ባለሙያዎች ክህሎት፣ የሕክምና መስጫ ሆስፒታሎች በኮቪድ ዘመን ተፈተኑ። እንኳን ሌላውን ሊያድኑ ይቅርና ራሳቸው የወረርሽኙ ሰለባዎች መሆን ጀመሩ። ሆስፒታሎች መዳን በማይችሉ ህሙማን ተጥለቀለቁ። መተንፈስ አልቻልኩም፣ ድረሱልኝ፣ አድኑኝ የሚሉ የሲቃ ድምጾች በሆስፒታል ውስጥ እንደ ገደል ማሚቱ አስተጋቡ። ለ24 ሰዓት ደከመን ሰለቸን ሳይሉ የሕክምና ባለሙያዎች ግዴታቸውን ለመወጣት ቢጥሩም ድካማቸው ከንቱ ሆነ። አድኑኝ የሚሉ ሰዎችን ማዳን አይደለም መርዳት አልቻሉም። እዛው ማደር እዛው መዋሉን ተያያዙት። የሰዎችን መከራ ስቃይ እያዩ እርዱኝ እያሉ ለመርዳት አለመቻል ብዙ የሕክምና ሰዎችን ልብ ሰበረ። ሰዎችን ለማዳን ሲሉ ራሳቸው በወረርሽኙ ተይዘው ላይመለሱ የሄዱትን የሕክምና ባለሙያዎች ዓለም ይቁጠራቸው። እጅግ በጣም የተከበረው የሕክምና ሙያ ከዚህ ፈተና ወቅት ጥያቄ ውስጥ ገባ። አንዳንዶች ራሳቸውን ከስራው እስከ ማግለል ደረሱ። አንዳንዶች ሰዎችን ለማዳን ባደረጉት ጥረት ለሙያቸው መስዋዕትነት ከፍለው ላይመለሱ አሸለቡ። ለታማሚው፣ ለአስታማሚው፣ ለሐኪሙም ስቃይ የሆነ ወረርሽኝ ኮቪድ-19። ከአውሮፓ እንደ ጣሊያንና እንግሊዝ፣ ከአሜሪካ እንደ ኒውዮርክ የመሳሰሉ ከተሞች፣ ከደቡብ አሜሪካ እንደነ ብራዚል ያሉ ሀገራት ከምንም በላይ በከፍተኛ ሁኔታ የሟች ቁጥሮችን አስመዘገቡ። ሰው በየቤቱ በየሆስፒታሉ ደጅ እንደ ቅጠል ይረግፍ ጀመረ። በትላልቅ ኮንቴነር የሰው ልጅ አስከሬን ተከመረ። የጅምላ መቃብር በየቦታው ተዘጋጀ። ለቀብር አፈጻጸም አዲስ ስርዓት ተዘረጋ። ቤተሰብ፣ ዘመድ አዝማድ፣ ወዳጅ በሌለበት ልዩ ስልጠና በተሰጣቸው ባለሙያዎች በከፍተኛ ጥንቃቄ እንዲቀበሩ ተደረገ። በአንዳንድ ሀገራት ክቡር የሆነው የሰው ልጅ ሞቶ አስከሬኑ ቀባሪ እስኪያጣ ድረስ ደረሰ። ዓለም አሁንም በምጥ ላይ ትገኛለች። ምዕራባውያን ራሳቸው ላይ ከደረሰባቸው ከፍተኛ መከራ አንጻር በአፍሪካ ሀገራት ላይ የወረርሽኙ ችግር የከፋ እንደሚሆን መናገር ጀምረዋል። የራሷ አሮባት የሰው ታማስላለች እንዲሉ ብዙ ትንታኔዎች ማቅረብ ጀምረዋል። የህዝቡ አኗኗር፣ የጤና አጠባበቅ ስርዓት ደካማ መሆን ኮቪድን ለመሸከም የሚያስችል ምንም አቅም የላትም፣ በእንቅርት ላይ ጆሮ ደግፍ ይሆንባታል ብለው ማሟረት ጀመሩ። የተፈራውን ያህል ግን በአፍሪካ ምድር አልሆነም። ግማሹ አሁን አፍሪካ በጋ ስለሆነ ነው ሲል፣ ሌላው ደግሞ ይህ ወረርሽኝ ጥቁር ህዝብን አይነካም የሚል መላምት ሲሰነዝር፣ እኛም ኢትዮጵያውያን ኢትዮጵያን አይነካትም ብለን ለራሳችን የተጋነነ ቦታ ስንሰጥ፣ አንዳንዱ ከገዳም የመጣ መልእክት ነው፣ ይህን ብሉ ይህን ጠጡ እያለ በአባቶች ስም ቢነግድም ወረርሽኙ ዓለሙን በሙሉ አዳርሷል። አዎን፣ ወረርሽኙ በአንጻራዊ ሁኔታ ሲታይ አፍሪካ ላይ አልጨከነም። ሳይደግስ አይጣላም አይደል የሚባለው? ዓለም አንድ መንደር መሆኗ ይበልጥ የታወቀበት ጊዜ ቢኖር በዚህ ወረርሽኝ ጊዜ ነው። ሁሉ በአንድ አጀንዳ ላይ ያስባል፣ ይነጋገራል። ከጊዜ ወደ ጊዜ ሁሉም ዘንድ ፍርሃትና ጭንቅ እየበረታ መጥቷል። ሀገር መሪዎች መደበኛ ስራቸውን ትተዋል። በምጥና በጭንቅ ውስጥ ላለው ሕዝባቸው በባለሙያ መፍትሄ ነው ተብሎ የተነገራቸውን መልእክት በየጊዜው በቴሌቪዥን መስኮት ብቅ እያሉ ይናገራሉ። መሪዎቹ በመልክና በሚመሩት ሀገር ይለያዩ እንጂ ምክራቸው በአብዛኛው አንድ አይነት ነው። ንጽህናችሁን ጠብቁ፣ እጃችሁን በየጊዜው ታጠቡ፣ ማስክ አድርጉ፣ ቢቻላችሁ ከቤታችሁ አትውጡ፣ ሰው ከተሰበሰበበት ቦታ አትሂዱ የሚል ነበር። ሌላ የለም፣ ተስፋ የለም። ዓለም በተወሰነ ደረጃ የመሪዎቹን ድምፅ ሰምቶ ተግባራዊ ቢያደርግም እስከ መቼ ነው ሰው ከሰው ጋር የማይገናኘው? እስከ መቼ ነው ወደ ስራ ገበታው የማይሄደው? እስከ መቼ ነው አፍንጫውንና አፉን የሚሸፍነውና የሚታፈነው? እስከ መቼ ነው ደስታውና ሐዘኑንም በለመደው መልኩ የማይፈጽመው? እስከ መቼ ነው ወደ ቤተ እግዚአብሔር የማይሄደው? እስከ መቼ ነው? ለዚህ ሁሉ ማንም ምድራዊ ኃይል ሊቅ መልስ የሚሰጥ አልነበረም። ከዚህ ይልቅ አስገዳጅ የሆኑ የተለያዩ ሕጎች ወጡ። ስንት ሰው በአንድ ላይ ሆኖ መሰባሰብ እንደሚችል መመሪያ ወጣ። ትዕዛዙን በማያከብሩ ላይ መቅጣት ተጀመረ። ጉዳዩ ከጤና አንጻር ብቻ ሳይሆን ከፖለቲካ አንጻር፣ ከዲሞክራሲ አንጻር፣ ከባህልና ከሃይማኖት አንጻር እየታየ ትልቅ መነጋገሪያ ሆነ። ዓለም መልኳ በፍጥነት እየተለዋወጠ መምጣት ጀመረ። ያቺ ብርቅርቋ ዓለም ግርግር የሞላባት በዮሐንስ ራእይ
ራሷን እንዳከበረችና እንደተቀማጠለች ልክ ስቃይና ሐዘን ስጧት። በልቧ ንግሥት ሆኜ እቀመጣለሁ፣ ባልቴትም አልሆንም፣ ሐዘንም ከቶ አላይም ስላለች፣ ስለዚህ በአንድ ቀን ሞትና ሐዘን ራብም የሆኑ መቅሰፍቶቿ ይመጣሉ፣ በእሳትም ትቃጠላለች። የሚፈርድባት እግዚአብሔር ብርቱ ነው
ተብሎ የተነገረው ቃል የተፈጸመ ይመስላል። ለደስታ እንጂ ለሐዘን አልመችም የምትለው ዓለም ለሀብታሞች እንጂ ለድሆች አልተፈጠርኩም ብላ ልዩነትን ፈጥራ አንተ ትንሽ አንተ ትልቅ የምትል ዓለም በጭንቀት በመከራ ተወጠረች። ዋይታ፣ ሲቃና መከራ በየቦታው መሰማት የሁልጊዜ ክስተት ሆነ። የሟቾቹም ቁጥር በየሰዓቱ እየጨመረ ሄደ። አንተ ባለህበት county ስንት ሰው በወረርሽኙ እንደሚሰቃይ፣ ስንት ሰው እንደሞተ መረጃው ይናገራል። ሌላ ችግር ቢሆን ሮጠህ ሸሽተህ ታመልጠዋለህ፣ ተደብቀህ ታልፈዋለህ። ኮቪድ ግን እንዲህ አይደለም። አንዳንዱ የዕለተ ምጽአት ጊዜ ነው ይላል። ከፍርሃቱ የተነሳ ከሞት አይቀር ንስሐ ገብቼ ስጋው ደሙ ተቀብዬ ብሞት ይላል። እደርስበታለሁ የሚለውን ንስሐ መግባትን፣ ቅዱስ ቁርባንን መቀበልን እንደማይደርስበት የተረዳው አሁን ገና ነው። ተዘጋጅታችሁ ጠብቁ እያለች ቤተክርስቲያን እንዳልጮኸች ዛሬ የቤተክርስቲያን በር ተዘጋብን፣ ንስሐ ለመግባት ቅዱስ ቁርባን ለመቀበል እንዴት እንችላለን የሚሉ ጥያቄዎች አብያተ ክርስቲያናትን አጨናነቁ። ለካ ክፉ ጊዜም የራሱ ጥቅም አለው። ችግሩ እየበዛ ነው። ይችን ከንቱ ዓለም ማን ከዚህ መከራ ይታደጋት? ሕፃናት ያላሳዳጊ፣ አረጋውያን ያለ ጧሪና ቀባሪ እየቀሩ ነው። ወንድ፣ ሴት፣ ትንሽ፣ ትልቅ፣ ሀብታም፣ ድሃ ሳይል ወረርሽኙ ሁሉንም የሰው ዘር እያዳረሰ ነው። እንደ ዋርካ ይታዩ የነበሩ ታላላቅ ሰዎች ላይመለሱ እያሸለቡ መሆኑን በየዕለቱ ይነገራል። ዓለም የዋይታ ድምጿ ያለ እረፍት እያሰማች ነው። ለእንደዚህ አይነት ቀናት መፍትሄ ይሆናሉ የተባሉ ዓለም አቀፍ ተቋማት ምንም ሊያደርጉ አልቻሉም። በየጊዜው በሚሰጡት መረጃ ወረርሽኙ እያደረሰ ያለውን ከፍተኛ አደጋ ከመግለጽ ውጪ ሌላ መፍትሄ አመላካችና ተስፋ ሰጪ አልነበሩም። ይህ ደግሞ በወረርሽኙ ተይዞ ለሚገኘው ሕዝብ የበለጠ ተስፋ የሚያስቆርጥ የሞት ጽዋ ወደ እያንዳንዱ እየቀረበ ለመምጣቱ አመላካች ነበር። የሰው ዘር በሙሉ በሁኔታው ግራ ተጋብቷል።
በአንዳንድ አካባቢ የሚኖሩ ሰዎች በተፈጠረ የእንቅስቃሴ ገደብ የተነሳ ድሮም ኑሯቸው ከእጅ ወደ አፍ የሆነባቸው ሰዎች በረሃብ አለንጋ መጠበስ ጀምረዋል። ቀደም ሲል በሌላ ሕመም ምክንያት ሕክምናቸውን ይከታተሉ የነበሩ ሰዎች ወደ ሕክምና ቦታ እንዳይመጡ በሩ ተዘጋባቸው። ይህ ደግሞ ራሱ አሳዛኝ ክስተት ነበረ። ከኮቪድ-19 የተያዙ ሰዎች እንኳን ሳይቀሩ ወደ ሆስፒታል እንዳይመጡ መነገር ተጀመረ። የሕክምና መሳሪያ ስለሌለን መፍትሄ መስጠት አንችልም አሉ። ችግሩ ከዕለት ወደ ዕለት እየበዛ፣ የወረርሽኙም ጠባይ እየተለዋወጠ፣ የሕክምና ጠበብቱንም እየተፈታተነ እነሱንም ሳይቀር የሚያማርር ሆነ። መፍትሄ ይሆናል ያሉት የሕክምና ዘዴ ሁሉ ጉድለትና ሕጸጽ ይገኝበት ጀመር። ከጥቅሙም ጉዳቱ ይበልጣል እየተባለ የሚብጠለጠል ሆነ። ከዓለማችን መሪዎች መካከል የታላቋ እንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን ለወረርሽኙ ተገቢውን ትኩረት አልሰጡም የተባሉትና ሁለተኛ የመመረጥ ዕድላቸውን በዚሁ ያጡት የወቅቱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በኮቪድ መያዛቸውና የሕክምና ክትትል እያደረጉ መሆናቸው በቃል አቀባዮቻቸው በኩል ሲነገር ዓለም በሙሉ ደነገጠ። በመጠንቀቅ፣ እጅ በመታጠብ፣ ከሰዎች ራስን በማራቅ ከኮቪድ ማምለጥ እንደማይቻል እንደ አንድ ማሳያ መታየት ጀመሩ። ዋይት ሃውስ ውስጥ ለመግባት ምንም ከልካይ ካላገኘ ሌላ ቦታማ ማን አቅም ኖሮት ይከለክለዋል ተባለ። ኮቪድ በጤና ላይ ብቻ ሳይሆን በፖለቲካ፣ በሃይማኖት፣ በኢኮኖሚ፣ በማህበራዊ ሕይወት ውስጥ የራሱን ተጽዕኖ እየፈጠረ መጣ። በኮቪድ-19 ወረርሽኝ ውስጥ የፖለቲካ ፓርቲዎች ምርጫ ይካሄድ አይካሄድ በየሀገሩ መነጋገሪያ ሆነ። የእኛም ሀገር ኢትዮጵያ የሰሜኑና የፌዴራል መንግስት ፍጥጫ ሀ ብሎ ለመጀመሩ ምክንያት መነሻው ይኸው ወቅት ነበር። በአጠቃላይ እንደ ዓለም፣ እንደ ሀገር፣ እንደ ማህበረሰብም ይሁን እንደ ግል ሰዎች ይህ የወረርሽኝ ወቅት ታላቅ ጉዳት አድርሷል። ሰዎች ሳይሞቱ ለመቀበሪያ የሚሆን ጉድጓድ መቆፈር እስከ ማዘጋጀት ተደርሷል። ክቡር የሆነውን የሰው ልጅ በክብር እረፍት እንዲያገኝ ማድረግ አልተቻለም። ባህልና ስርዓት የሚባሉ ነገሮች ለካ ቦታ ያላቸው በተረጋጋው ዓለም ውስጥ ብቻ ነው። ዘመዶቻቸውን፣ ቤተሰቦቻቸውን ያጡ ሰዎች ቀብር ላይ አልተገኙም። ማንም ማንንም ለማጽናናት አልቻለም። ለካ አሟሟቴን አሳምርልኝ ያለው የሀገሬ ሰው ዝም ብሎ አይደለም። እየየም ሲደላ ነው የሚለው ተረት ትርጉሙን ያወቅነው በዚሁ በኮቪድ ወቅት ነው። ሁሉም መፍትሄ የሚለውን ሐሳብ እየሰጠ ነው። ጠበብት በላብራቶሪዎቻቸው ውስጥ ባለ በሌለ ኃይላቸው እየተመራመሩ ነው። የዓለም ታላላቅ የጤና ተቋማት በቢሊዮን ዶላር የሚቆጠር በጀት እየመደቡ ነው። ትንሽ ተስፋ የሚሰጡ ምርምሮች እንዳሉ አልፎ አልፎ ቢሰማም ችግሩን ግን በቀላሉ ለመቅረፍ አልተቻለም። በመቶ ሺዎች የሚቆጠሩ ሰዎችን በወረርሽኙ እናጣለን እንዳልተባለ በሚሊዮን ደረጃ የሟች ቁጥር እየናረ ሄደ። የአውሮፓ ሀገር መሪዎች ለሕዝባቸው ከዚህ በላይ ምንም ማድረግ አንችልም፣ የተቻለን ሁሉ አደረግን፣ ሁኔታው ከአቅማችንና ከቁጥጥራችን በላይ ነው። መፍትሄው ከዚህ በኋላ የሚገኘው ከምድር ሳይሆን ከእግዚአብሔር ብቻ ነው። ወደ እግዚአብሔር ጸልዩ ብለው ለሕዝባቸው መልእክት ማስተላለፍ ጀመሩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ተመሳሳይ የሆነ መልእክት ለአሜሪካውያን አስተላለፉ። ወረርሽኙ እንዲወገድ በእኛ በኩል የተቻለን ሁሉ አድርገናል፣ መፍትሄ ግን አላገኘንም፣ ጸልዩ ብለው እሳቸውም መልእክታቸውን ለአሜሪካውያን አስተላለፉ። ነቢዩ በጥፋት ቀን ብርና ወርቃችሁ አያድናችሁም እንዳለው ብዙ ትኩረት የሚደረግባቸው ገንዘብ፣ ስልጣን፣ ኃይል ቦታ እንደሌላቸው በግልጥ ታየ። ዓለም አሁን እጁን መስጠት ጀመረ። ነቢየ እግዚአብሔር ዳዊት
ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሠራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋምም። እግዚአብሔር ይጠብቅሃል፣ እግዚአብሔርም በቀኝ እጅ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህንና መግባትህን ይጠብቃል
እንዳለው በአምልኮት ጸንተው የእግዚአብሔር ማዳን ተስፋ ያደረጉ ሰዎች የበለጠ ለጸሎት የበረቱበት ጊዜ ነበር። ምንም እንኳን በአንድ ቦታ ተሰባስቦ መገኘትን ቢከለክሉም በዚህ አስቸጋሪና ውስብስብ ባለ ጊዜ ውስጥ ቤተክርስቲያናችን አገልግሎቷን ለአንድም ጊዜም ቢሆን አላቋረጠም። በምህላ በጸሎት መዓቱን እግዚአብሔር አርቆ ምሕረትን እንዲያወርድ ተማጽናለች። ለታመሙት ጸልያለች። ቤተሰቦቻቸውን ላጡ ሐዘንተኞችን አጽናንታለች። በቀቢጸ ተስፋ ለነበሩ ሰዎች የእግዚአብሔርን ማዳን አስታውቃለች። በተገኘው አጋጣሚ ሁሉ ምዕመናን በስነ ልቦናቸው እንዳይጎዱ ዘመኑ ያፈራውን ቴክኖሎጂ በመጠቀም በተቻለ መጠን ሁሉ ተደራሽ ለመሆን ተችሏል። እነሆ ዛሬ ነቢየ እግዚአብሔር ዳዊት
እግዚአብሔር ከኛ ጋር ባይሆን፣ እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸውን በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። በዚያን ጊዜ ውሃ ባሰጠመን ነበር፣ በነፍሳችንም ላይ ፈሳሽ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይመስገን። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድርን በሠራ በእግዚአብሔር ስም ነው
ብለን አብረን ያንን ከባድ ወቅት እያሰብን መጪውን ብሩህ ጊዜ ተስፋ እያደረግን እንዘምራለን። ያ የመከራ ጊዜ እያለፈ ነው። ነፋሱና ወጀቡ እየቀነሰ ነው። ከትናንትናው ዛሬ በተሻለ ጊዜ ላይ እንገኛለን። ከእስራታችን ተፈተናል። ከቤታችን ወደ ውጭ ያለምንም ከልካይ ወጥተን በነጻነት እየተንቀሳቀስን እንገኛለን። መዓቱ እስኪያልፍ ድረስ ተሰወር እንዳለው መዓቱ አልፏል። የምንወዳቸው የቤተ ክርስቲያናችን አባላት ጋር በቤቱ ተገናኝተናል። በዝማሬ ሳይሆን በምህላ፣ በእልልታ ሳይሆን በእንባ ታቦት አውጥተን ያከበርንበት፣ ካህናትና ዲያቆናት ብቻ ትንሣኤከ ለእለ አመነ ያሉበት፣ አንፈራጹ ሰብአ ሰገል ተብሎ ባዶ ቤተ ክርስቲያን ውስጥ የተወረበበት፣ ታላቁን የጥምቀት በዓል ቤተ ክርስቲያንን ዘግተን ያከበርንበት፣ ምዕመናን ከምስጢራተ ቤተ ክርስቲያን የራቁበት፣ ቤታቸው ሆነው አምልኮተ እግዚአብሔርን የፈጸሙበት፣ የዕጣኑ መዓዛ ፈልገው ያጡበት ያ ክፉ ቀን እነሆ ዛሬ እንደ ጉም ተኖ እንደ ጢስ በኖ እየጠፋ ያለበት ሰዓት ነው። እነሆ የምሕረት ጎህ ዛሬ ወጥቷል። ከዛሬ ነገ የተሻለ ቀን እንደ እግዚአብሔር ፈቃድ እንደሚመጣ ተስፋ እናደርጋለን። የዘንባባን ዝንጣፊ ይዘን አቤኔዘር ብለን እንዘምራለን። ትናንትና እንሻገረዋለን ብለን ያላሰብነውን ያሻገረን፣ እናልፈዋለን ብለን ያልገመትነውን ያሳልፈን፣ እንወጣዋለን ብለን ያልገመትነውን እንድንወጣ ያደረገ አምላካችን እግዚአብሔርን ቅዱስ ባስልዮስ
ለእኛ በጎ ነገርን ያደረገ ይቅር ባይ እግዚአብሔር እናመሰግነዋለን። ይቅር ባይ የጌታችን የአምላካችንና የመድኃኒታችን ኢየሱስ ክርስቶስ አባት ሰውሮናልና፣ ረድቶናልና፣ ጠብቆ አቅርቦናልና፣ ወደ እርሱም ተቀብሎናልና፣ አጽንቶ ጠብቆናልና፣ እስከዚህ ሰዓት አድርሶናልና
እንዳለው አቤኔዘር እያልን ማዳኑን አይተናልና እንዘምራለን። ወስብሐት ለእግዚአብሔር።
ንሴብሕዎ ንሴብሕዎ